أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا.
አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትላለች። ምን ትላለች? የጀሃነም ሰዎች መቼም ጀነት አያገኙም ወይስ አላህ ይምራቸዋል? ግለጽልኝ በአላህ ትላለች። ጀሃነም የሚገቡ ሰዎች ለሁለት ይከፈላሉ። አንደኛ ሙሉ በሙሉ አላህን ክደው ወይንም በእርሱ ላይ ሌላን አማልክት አጋርተው የሞቱ ሰዎች፣ እነዚህ ፈጽሞ ከጀሃነም አይወጡም። ለጀሃነም ውስጥ ለዘላለም ዘውታሪዎች ናቸው። አላህ ስብሓነሁ ወተዓላ ፈጽሞ ምህረትም አያደርግላቸውም። ግልጽ ነው አይደለ? አላህ ስብሓነሁ ወተዓላ ምህረት እንደማያደርግላቸው ሲገልጽ ምን አለ? إن الله لا يغفر أن يشرك به፣ አላህ በእርሱ ላይ ያጋራን ሰው ፈጽሞ ምህረት አያደርግለትም ብሏል። እንዲሁም ጀሃነም ውስጥ እንደሚገቡም ሲገልጽ ምን አለ? وللذين كفروا بربهم عذاب جهنم ይላል። ለእነዚህ አምላካቸውን አላህን ለካዱ ሰዎች የጀሃነም ቅጣት ተዘጋጅቶላቸዋል ይላል። እንዲሁም በእርሷ ውስጥ ዘውታሪዎች እንደሆኑ ፈጽሞ ሊወጡ እንደማይችሉ ሲገልጽ ምን አለ? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية ይላል። እነዚህ አምላካቸውን አላህን የካዱ ሰዎች አይሁዲዎች፣ ክርስቲያኖች እንዲሁም ሌሎች አጋሪያኖች ፈጽሞ ከጀሃነም ውስጥ አይወጡም፣ በእርሷ ውስጥ ለዘላለም ዘውታሪዎች ናቸው፣ እርሷ ውስጥ ይገባሉ እያለ ይናገራል። ግልጽ ነው አይደለ? ሌላኞቹ ደግሞ ምን አይነት ናቸው? ሁለተኛዎቹ ሙስሊሞች ናቸው። በአላህ ብቻ ያምናሉ፣ እርሱም በብቸኝነት ይገዛሉ፣ በእርሱ ላይ ፈጽሞ አይጋሩ፣ ይሰግዳሉ፣ ይጾማሉ፣ ሁሉ አላህን ያዘዛቸውን ሁሉ ይፈጽማሉ። ነገር ግን ኃጢአቶችን ሰርተዋል። በእነዚያ በኃጢአታቸው ምክንያት ጀሃነም የሚገቡ ይኖራሉ። ግልጽ ነው አይደለም? ነገር ግን እነዚህ ለዘላለም ጀሃነም ውስጥ አይዘወትሩም። በኃጢአታቸው ልክ ተቀጥተው ወደ ጀነት ይመለሳሉ። ወደ ጀነት ይመለሳሉ። ጀሃነም ውስጥ የሚዘወትሩት እርሱን ክደው በነበር፣ ከእርሱ ውጭ ሌላን አማልክት አምልከው በነበር የዛኔ ነው። በአላህ ስብሓነሁ ወተዓላ ላይ ፈጽሞ ስላላጋሩ፣ እርሱን ስላልካዱ፣ እርሱ ያዘዛቸውን ፈጽመዋል፣ የከለከላቸውን ርቀዋል። ነገር ግን አንዳንድ ኃጢአቶችን ፈጽመዋል። በነዛ በኃጢአታቸው ልክ ከፈለገ አላህ ይምርላቸዋል፣ ካልፈለገ ደግሞ በኃጢአታቸው ልክ ይቀጣቸውና ያስወጣቸዋል። ፈጽሞ ግን ጀሃነም ውስጥ አይዘወትሩም፣ ወደ ጀነት ይመለሳሉ መጨረሻው ነው። ምክንያቱም ሙስሊሞች ናቸውና መሰረታቸው ይህን ይመስላል። አላህ ከክህደት ይጠብቀን። በእርሱ ላይ አምነን በእስልምና ላይ ጸንተን የምንሞት ያድርገን። አምላካችን አላህ ወላ ተሙቱና ኢላ ወአንቱም ሙስሊሙን ብሎናል። አደራ የሰው ልጆች ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ ብሎናል። إن الدين عند الله الإسلام፣ ከእኔ ዘንድ ትክክለኛ ተቀባይነት ያለው ሃይማኖት እስልምና ብቻ ነው ብሏል። ነጃ የምትወጡት በእርሱ ብቻ ነው ብሎናል። በእርሱ ላይ ጸንተን የምንሞት ያድርገን። ሰላሙ አለይኩም ወረሕመቱላህ። ይላል። ንቅሳት ለወንድም ለሴትም አይፈቀድም፣ ክልክል ነው፣ ሐራም ነው። በጣም ታላላቅ ከሚባለው የወንጀል አይነቶች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ሐዲስ ላይ ይህን አስመልክቶ እንዲህ ሲል መጥቷል። ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም አልዋሽማት ወልሙስተውሽማት። ነቢ ሰለላሁ ዐለይሂ ወሰለም ንቅሳት የምትነቅስን ሴትና የምትነቀሰዋንም ሴት ሁለቱንም ረግመዋቸዋል። ስለዚህ ከታላላቅ ወንጀሎች ነው ማለት ነው። ወንድንም ሴትንም ያጠቃልላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የፊት ጸጉር ማንሳት ይቻላል ወይንስ አይቻልም ትላለች። የፊት ጸጉር ማንሳት ይቻላል፣ ችግር የለውም። ፊት ላይ የሚበቅልባችሁ ጸጉር ካለ ማንሳት ትችላላችሁ። ቅንድቦችን ሲቀር እነዚህን ነው የተከለከለው። لعن رسول الله صلى الله عليه وسلم النامصة والمتنمصة የሚል ሐዲስ መጥቷል። ቅንድብ የምትቀነድብን ሴትና የምትቀነደበዋን ሴት ሁለቱንም ነቢዩ ሰለላሁ ዐለይሂ ወሰለም ረግመዋቸዋል የሚል ሐዲስ መጥቷል። ቅንድብን መቁረጥ ከታላላቅ ወንጀሎች ነው፣ አይቻልም። እሺ፣ ከዚያ ውጭ ሌላውን ማንሳት ትችላላችሁ፣ ችግር የለውም።